በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት ሰላም ለእናንተ ይሁን። አምላከ ቅዱሳን እግዚአብሔር በያላችሁበት ሁላችሁንም ይጠብቃችሁ። እንደምታውቁት ይህ ክፍለ ጊዜያችን ለጥያቄ መልስ የምንሰጥበት ክፍለ ጊዜ ነው። ዛሬም አንድ አባላችን ላቀረቡት ጥያቄ ማብራሪያ ስለተሰጠበት ሁላችሁም እንድትከታተሉት ከወዲሁ አደራ እላችኋለሁ። ጥያቄው እንዲህ ይላል። እግዚአብሔር አብዝቶ ይባርከዎት ይላል። አባታችን የሚሰገድባቸውንና የማይሰገድባቸውን እርስዎ ቀድመው ከጻፉት ተረድቻለሁ። ነገር ግን የንስሐ አባቴ ሰሞኑን በሰንበት በሥላሴ በ21 በ29 በ12 እንዳትሰግድ ስላሉኝ አባቴን ለምን በሥላሴ አትስገድ አሉኝ ብዬ እንዳልጠይቃቸው ድፍረት ስለመሰለኝ ነው ወደ እርስዎ ጥያቄውን ያመጣሁት። እናም እኔ ከንስሐ አባቴ ትእዛዝ ውጭ በሥላሴ ልሰግድ አሰብኩ እና ቃላቸውን ባለመጠበቄ እግዚአብሔርን ማስቀደም ስለመሰለኝ የሥላሴን ሳልሰግድ ይቅር ወይስ ብሰግድ ችግር የለውም ይሆን ይላል። ባጭሩ ያው ስለ ስርዓተ ስግደቱ ነው፣ ግን በሥላሴ ቀን ይሰገዳል የሚል ነው። የማይሰገድባቸውን ቀኖች እሳቸው ራሳቸውም አብራርተውታል እውነት ለመናገር። ስለዚህ ነግረውናል ማለት ነው፣ አውቀውታል ማለት ነው። በቀኖና ቤተክርስቲያን እንግዲህ ይህ እኮ መቼስ ስግደት ራሱን የቻለ አንድ የጽድቅ መንፈሳዊ ስራ ስለሆነ እኛ ደግሞ ይሄን ነገር በዓልን የማክበርም ስርዓት እንደገና ስግደትም የነፍስ አገልግሎት የነፍስ ስራ ለነፍስ የምንጸድቅበት ድካም ስለሆነ ራሱን አስችለን ለምድራዊ ኑሯችን ሕይወታችን አብዝተን ጉልበታችን የምናደክም ላባችን ወዛችን የምናፈስ ከሆነ ለዘላለማዊ ሕይወት ዋጋ የምናገኝበት የጽድቅ ስራ ደግሞ ከዚህ የበለጠ መድከም ስላለብን፣ ስለዚህ እኛ በበዓል ቀን ሳንሰግድ እነዚህ የተወሰኑ ቀኖች የበዓልን አከባበር ስርዓት እንማር ዘንድ እነዚህን ብቻ አክብረን ሌሎቹን የነፍስ ስራ ወይም ደግሞ የእግዚአብሔርን ስራ መንፈሳዊ ስራ ስለሆነ በሌሎቹ መስገድ እንዳለብን ሌሎች በዓላትም የሚያሽር ጉዳይ እንዳልሆነ ቤት አባቶቻችን በመንፈስ ቅዱስ ተቃኝተው ሚዛናዊ በሆነ ሁኔታ በዚህ በዚህ ቀን አትስገዱ ብለው በሌላው ቀን ግን የነፍስ ስራ ወይም የጽድቅ ስራ ስለሆነ መስገድ ትችላላችሁ ብለው ወስነውልናል። ስለዚህ በቀኖናው የተቀመጠውን ስርዓት ሳንጨምር ሳንቀንስ መናገር ስላለብን ያ ቀኖና ላይ የተቀመጠ እኛ ራሳችን በትርጓሜ በምስጢር አንዱን በዓል ከአንዱ በዓል አበላልጠን ወይም አንዱን ከአንዱ አሳንሰን አወዳድረን በራሳችን ፍልስፍና ሳይሆን ከኛ በላይ እጅግ የእግዚአብሔር መንፈስ ያደረባቸው አባቶቻችን በራሳቸው ሐሳብ አንቅተው ሳይሆን እግዚአብሔር መንፈስ ቅዱስ በገለጸላቸው ጥበቡ ተመርተው ነውና ይህንን አክብሩ ያሉን በቀኖና ላይ የተቀመጠውን ይህንን እውነታውን ማክበር ነው። ሌላውን የንስሐ አባት በሥላሴም ሆነ በቅዳሜም ሆነ በሌላም ቀን ሆነ አይሰገድም ካሉ እርስዎ ደግሞ በማስረጃ የተማሩትን ነገር መናገር፣ ይህም ደግሞ ብዙ ወደ ጭቅጭቅና እርስዎንም ወደ ጭንቀት መንፈስ የማያስገባ ስለሆነ እውነተኛውን ነገር መሰረት አድርገን በዚህ ትመሩ ዘንድ በማስረጃ ትምህርቱን ካደረስንላችሁ በሱ መሰረት ብቻ መመራት ነው። ይሄ መቼም ስጋዊ ዳኝነት አይደለምና መልሰን መላልሰን የምንጨቃጨቅበትም መንገድ ስላልሆነ እንግዲህ በ21 በ29 በ12 እነዚህን እንኳን ሌላ ቀርቶ የስቅለት ሰው መቼስ በዓመት አንድ ጊዜ እንኳን ሰግዶ ጸልዮ መጽደቅ ሲገባው እንዳጋጣሚ በእነዚህ በዓላት ላይ ስቅለት ቢውል እንኳን እስካሁን አባቶቻችን እየተጨቃጨቁ ነው። ስለዚህ ከሁሉ የበዓላት ሁሉ ቁንጮ ስለሆነ ነገረ ስቅለቱ የክርስቶስ ስለኛ ስለ ዓለም ማዳን የሞተበት ቀን መሰገድ አለበት። በዚህ ቀን ለምን ይከለከላሉ ክርስቲያኖች የሚሉ አሉ። ብዙዎቹ ደግሞ አይ ይህም ቢሆን ሰዎች ለራሳቸው ለግላቸው የሚጸድቁበት አገልግሎት ስለሆነ ደግሞ መሰገድ የለበትም በሚል አባቶቻችን በቀኖናም ስለተቀመጠ ነገሩ እስካሁን ድረስ በሐሳብ ልዩነት ሁሉ ሊቃውንቱ የበለጠ በምስጢራትና በትርጓሜ የተካኑና ጥልቅ የሆነ እውቀት ያላቸው አባቶቻችን ሳይቀሩ ይህን ነገር እየተመራመሩበት እስካሁን ድረስ አሉ ለማለት ነው። ስለዚህ በቀኖና የተቀመጠውን ግን እኛ ከነሱ የተሻለ ጸጋ እግዚአብሔር ከሌለን፣ ከነሱ የተሻለ ውሳኔ ከሌለን በዚሁ አባቶቻችን ባቆዩት ትእዛዝ አንድ ሰው እኮ ተሳስቶ ማለት ነው ሳያውቅ ማለት ተሳስቶ ማለት ሳያውቅ ሳይረዳ አንድ ክርስቲያን ተነስቶ በተከለከሉት በዓላት ሰገደ ማለት ርኩስ ነገር ነው ማለት አይደለም። ትልቅ ቅጣት ያበቀዋል፣ ከእግዚአብሔር ጋር ያጣለዋል፣ ዕዳ በደል ይሆንበታል ማለታችን እኮ አይደለም። ግን ሰው በዚህ ቀን ይሄን አድርግ በዚህ ቀን አታድርግ ተብሎ እየተነገረው እየታዘዘ እያወቀ ይህን ነገር ቢያድርግ ትእዛዝ እግዚአብሔርን እንዳቃለለ ስለሚቆጠር የማያምንበትን ሕግ ስለሆነ እየተከተለ ያለው የማያከብረው ከሆነ ከዚህ አንጻር ነው ክርስቲያናዊ ጠባይ የማይሆነው እንጂ ብዙ ነገር አክብደን ማየት የለብንምና ግን እርስዎ ላሉት አትስገዱ የተባለባቸው ቀናቶች፣ በዓላቶች ለይተው ካወቁ በዚሁ ሕግ ይመሩ። ንስሐ አባትዎት ጋርም ተመልሰው ሊያነጋግሩት ሊያጨቃጭቀውት የሚችል የለም። ከፈለጉም ደግሞ ቀኖና ቤተ ክርስቲያን እንዲህ ይላል ሲባል ትምህርት አግኝተን ነበር አባታችን ብለው መናገር አለብኝ ካሉ እንጂ እሳቸውን የሚያስደፍርም መቼስ ከሕጉና ከክርስቶስ አይበልጡምና ቢያናግሯቸውም ነውር አይደለም። ግን ይህን ያህል ደግሞ ለማነጋገርም የሚያስገድደውት ጉዳይ የለም። ለሁሉም ግን ይህን የጠየቁን አባላችን በውስጥ መስመር እኔንም ያገኙኝ። ሁላችሁም እንድትማሩበት እንድትመሩበት እግዚአብሔር ይርዳችሁ። ወስብሐት ለእግዚአብሔር።